ሰው በፈጣሪ አምሳል። ከመጽሐፍ ቅዱስ አስተምህሮቶች መካከል በጥልቀት ሊብራሩ ከሚገባቸው አባባሎች ወይም ሐሳቦች ውስጥ ሰው በፈጣሪ አምሳል ተፈጠረ የሚለው ይገኝበታል። ይህንን አስተምሮ ከማብራራታችን በፊት ማስተዋል ያለብን ተፈጠረ የሚለውን ቃል ነው። በቅድሚያ ተፈጠረ የሚለው ቃል ብንወስድ በፈጣሪ ለመጀመሪያ ጊዜ ሲፈጠር በሚለውና የሰው ልጅ ሕፃን ሆኖ ሲፈጠር በሚለው መካከል ያለውን ልዩነትና አንድነት ማስተዋል ተገቢ ነው። በመቀጠል ሰው በፈጣሪ አምሳል የሚለው አባባል ለተለያዩ ሰዎች የሚሰጠውን ትርጉም ስናይ ደግሞ ለጥቂቶች ከማጽናኛ አባባል እጅግም ያልዘለለ ትርጉም ሲሰጥ፣ ለአብዛኛዎች ደግሞ የእምነታቸው ጥንካሬ እምብዛም ቢሆንም የሰው ፍጡር ራሱን ከእርኩስ ተግባራትና አስተሳሰብ ካጸዳ መለኮታዊ ፍጡር ነው ይላሉ። ሌሎች ደግሞ ፍጹም የሆነን ፈጣሪ ከሰው ጋር ማመሳሰል ፈጣሪን ማሳነስ ነው የሚል ቅሬታ ሲያሳዩ፣ በጣም ጥቂት የሚባሉ ደግሞ የሰው ዘር ሆን ተብሎ በክፋት ተታሎም ይሁን ተሳስቶ ከእውነት በተቃራኒ የሄደበት ረጅም መንገድ ሰው በፈጣሪ አምሳል ተፈጠረ የሚለውን አስተምሮ ሊረዳው የማይችል እንቆቅልሽ አድርጎበታል ይላሉ። ይህን ካልን የዚህን ጽሑፍ አስተሳሰብ እንዲሁም ስለ ጉዳዩ ያለውን ማብራሪያ በተለያየ አቅጣጫ እንመልከት። በመጀመሪያ የዚህ ጽሑፍ አስተሳሰብ የሰው ልጅ ለመጀመሪያ ጊዜ ሲፈጠር ልክ እንደ አእምሮ ሁሉ አካሉም የራሱ የሆነ አስተሳሰብ ወይም እውቀት ነበረው ብሎ ይጀምራል። ይህም እውቀት እስከ ደቂቅ አካሉ ወርዶ አካሉ ምን እንደሚያስፈልገው ምን እንደማያስፈልገው ብቻ ሳይሆን አእምሯችን በትክክል ስራውን እንዲተገብር ከማያስፈልጉ ንጥረ ነገሮች የመጠበቅ እውቀት ነበረው ይላል። በተጨማሪም አካላዊ እውቀት አእምሯዊ እውቀትን የመቆጣጠር እውቀት ነበረው ብሎ ያምናል። በመቀጠል የሰው ልጅ አካላዊና አእምሯዊ እውቀቱ ተዋህደውና ተቀናጅተው ይሰሩ ስለነበር ራስን ማከም፣ መጪውን ክስተት ማወቅ፣ ከ universe እንዲሁም ከፈጣሪ ጋር መገናኘትና ሌሎችም እጅግ የበዙ እውቀቶች ባለቤት ነበር ብሎ ያምናል። የዚህ ጽሑፍ አስተሳሰብ ፈጣሪ ውስጣችንም እስከ ደቂቅ ማንነታችን ከራሳችንም ውጪ እስከ universe ከውጭ በላይ በሌላ dimension አለ ብሎ ስለሚያምን ከራስህ የቀረበ ፈጣሪ ውስጥህ ስላለ ያንኑ ፈጣሪ በሌላ መንገድ ከመፈለግ ውስጥህ ያለውን ፈጣሪ ከሸፈነው አካላዊና አእምሯዊ ክፋት ለይተህ ካወቅከው ፈጣሪ አንድ ነውና ትክክለኛ መስመር ታገኛለህ ብሎ ያምናል። በአጠቃላይ ከዓለማትና ከዘመናት በፊት የተፈጠረው ሰው በፈጣሪ አምሳል ቢሆንም በቀደሙት ዘመናት እየተፈጠረ ያለውና አሁንም እየተፈጠረ ያለው ሰው ግን ጥንት የነበረው አካላዊም ሆነ አእምሯዊ ጥበቡ ተነጥቆበት ይልቁንም ከተፈጠረበት ውስጣዊ ፍጹምነት በተንኮልና በማሳሳት እንዲርቅ ተደርጎ ብቻ ሳይሆን እውነትንም ፈልጎ እንዳያገኝ መፈለጊያ እውቀቱንም ሆነ አካሉ የተዘጋበት ትውልድ ነው ይላል። ይሁን እንጂ የጋረዱንን አካላዊና አእምሯዊ ግርዶሾች በጸሎት፣ በጾም እንዲሁም ወደ ሰውነት የምናስገባውን ማንኛውም ነገሮች ካስተዋልንና ቅዱስ ተግባራትንም ሆነ አስተሳሰብን መተግበር ከቻልን፣ ከሁሉም በላይ በፈጣሪ አምሳል መፈጠራችንን ካመንን እርኩስን ድል እነሳዋለን። በተጨማሪም ከከበበን ምድራዊ ግርዶሽ ለመውጣት ከተራ ወጣት እስከ እምነት ብቁ አባቶች፣ ከተማሪ እስከ ምሁር፣ ከምዕመን እስከ ገዳም መናኩሳት በቅዱስ መንገድ እውነትን ከፈለግን ወደ ተፈጠርንበት ማንነት መመለስ ብሎም ፈጣሪን መገናኘት የተፈጠርንበት ስለሆነ ይቻላል። በፈጣሪ አምሳል ተፈጠርኩ ለማለትም እንችላለን።